ኦቶማን ቱርኮች 600 ዓመታትን የተሻገረ ስርወ መንግስት። ከጥንት ታላላቅ ስርወ መንግስቶች መውደቅ በኋላ ከፍርስራሾቻቸው ስር አዲስ ኃይል ብቅ አለ። በአናቶሊያ ደጋማ ቦታዎች ላይ ጅማሮውን ያደረገ፣ ድልን የተራበ፣ የሦስት አህጉራትን ዕጣ ፈንታ ለ600 ዓመታት የሚወስን ታላቅ ኃይል። ይህ የኦቶማን ቱርኮች ታሪክ ነው። ተዋጊዎች፣ የሥነ ሕንፃ ጠበብቶች፣ ፈላስፎችና መሪዎች ከቪየና በሮች እስከ አረቢያ በረሃማ አሸዋዎች፣ ከትሪፖሊ የባህር ዳርቻ እስከ ባግዳድ ግንቦች የተዘረጋ ስርወ መንግስትን ገንብተዋል። ታሪካቸው በእምነት የተሞላ ምኞት፣ በደም የተገኘ ነፃነት፣ ብሩህ የሆነ አመራር ውጤት ነው። በዚህ ከዘላን ጎሳነት ወደ ታላቅ ዓለም አቀፋዊ ኢምፓየርነት የመቀየር አስደናቂ የታሪክ ምልሰት አብረውን ይጓዙ። ታሪኩ የሚጀምረው በኢስታንቡል አይደለም። ታሪኩ የሚጀምረው በሩቅ ምስራቅ ማዕከላዊ እስያ ነፋሻማ ምድረ በዳዎች ነው። ዓለም ኦቶማን የሚለውን ስም ከመስማቱ ከረጅም ጊዜ በፊት ቱርኮች ነበሩ። በሰፊው ዩሮ ኤዥያ ምድረ በዳ የሚኖሩ ዘላን ፈረሰኞች። መነሻቸው ቀስቶቻቸውን እንደሚሸከመው ነፋስ በመካከለኛው እስያ በአልታይ ተራሮችና በሞንጎሊያ ታላቅ በረሃዎች መካከል ርቆ ይገኛል። እነዚህ በችግር ተፈትነው ያለፉ፣ በፈረስ ኮርቻ ላይ ያደጉና በስቃይ የተሳሉ ጠንካራ ሕዝቦች ናቸው። ቋንቋቸው፣ ባህላቸውና የትግል ስልታቸው አህጉራትና ዘመናትን ተሻግሮ ያስተጋባል። ስለ ቱርኮች ለመጀመሪያ ጊዜ የተጠቀሰው በ6ኛው መቶ ክፍለ ዘመን በቻይናና በፋርስ ዜና መዋዕሎች ውስጥ ነው። በአሺና ጎሳ ስር ያለ ጎክ ቱርክ የተሰኘው የጎሳዎች ጥምረት መንግስት የመሰረተ የመጀመሪያው የቱርኮች ሀያል ነው። ነገር ግን የኢምፓየሮች መውደቅና መነሳት የቱርክ ህዝቦችን ወደ ምዕራብ ይገፋቸው ጀመር። ከእነዚህም ወደ ምዕራብ ከፈለሱት መካከል የኦጉዝ ቱርኮች ነበሩ፣ የኦቶማን ቅድመ አያቶች። ለብዙ መቶ ዓመታት ኦጉዞች የተዋጊ ጎሳዎች ስብስብ ሆነው ቆይተዋል። ታሪክ ግን ማዕበል ውስጥ ጣላቸው፣ የኢስላም ማዕበል ውስጥ። በ10ኛው መቶ ክፍለ ዘመን ብዙ የቱርኪክ ጎሳ አባላት እስልምናን መቀበል ጀመሩ። እስልምናን እንደ እምነት ብቻ ሳይሆን እንደ ሰለጠነ የህይወት መንገድ መከተል ጀመሩ። ዘላን ተዋጊ የነበሩት ቱርኮች ጋዚ ወይንም የእምነት ተዋጊዎች ሆኑ። ቱርኮች የኢስላማዊው ዓለም ሰይፍና ጋሻ ሆኑ። በጦርነት ስልት፣ ለስርዓት በመገዛትና በጎሳ ታማኝነት የተካኑ መሆናቸው በመጨረሻ ገዢዎች እንዲሆኑ አስችሏቸዋል። ከእነዚህም አንዱ የሆነው የሰልጁቆች ስርወ መንግስት ኢራንን፣ ኢራቅንና አናቶሊያን ተቆጣጠረ። በ11ኛው መቶ ክፍለ ዘመን ሰልጁቆች በኢስላማዊው ዓለም ሰፊ የሆነን ስርወ መንግስት መመስረት ችለው ነበር። በ1071 በማንዚከርት ጦርነት የባዛንታይንን ጦር ድል ነስተው ንጉሠ ነገሥት ሮማኖስ አራተኛ መያዝ ችለዋል። ወደ አናቶሊያ የሚያስገቡ በሮችም ተከፍተው ነበር። በሺ የሚቆጠሩ የቱርክ ጎሳዎችም ወደዚህ አዲስ ድንበር ተጠግተው መስፈር ችለዋል። ነገር ግን ሰልጁቆች ሀብትና ኃይል ማግኘት ሲጀምሩ አንድነታቸው መፈራረስ ጀመረ። ሞንጎላውያን በ13ኛው መቶ ክፍለ ዘመን ሲመጡ በአንድ ወቅት ሀያል የነበረው የሰልጁክ ግዛት ፈራረሰ። በፍርስራሾቹ ውስጥም እያንዳንዳቸው ለመዳን የሚታትሩ ትናንሽ የቱርኪክ ርዕሳነ መስተዳድሮች ብቅ ማለት ጀመሩ። ቤይሊኮች በመባል የሚታወቁት እነዚህ አዳዲስ የድንበር ግዛቶች በአካባቢው መሳፍንት ይገዙ ጀመር። በተዳከመው የባዛንታይን ግዛትና በሞንጎሊያ ቁጥጥር ስር ካለው ምስራቃዊ ግዛት በሚያዋስኑት ትርምስ ጫፍ ላይ ነበሩ። ከእነዚህ ከተከፋፈሉ ትናንሽ ርዕሳነ መስተዳድራት መካከል አንዲቷ ከሌሎች ተለይታ ከፍ ብላ በልጣ ወጣች። በአናቶሊያ ሰሜን ምዕራብ ጥግ በባዛንታይን ድንበር አቅራቢያ ኤርቱግሩል የሚባል ልከኛ አለቃ ትንሽ አነስ ያለች የቱርኪክ ጎሳ ይመራ ነበር።
እርሱ ሲሞት በኋላ ላይ ስሙን ለወደፊቱ ኢምፓየር ለሚያወርሰው ለልጁ ኦስማን ተላልፎ ተሰጠ። ኦስማን ካሉት የሌላ ጎሳ መሪዎች በጣም ጠንካራ አልነበረም። ጥቂት ወታደሮች ብቻ ነበር የነበሩት። ታላላቅ ከተሞችም አልነበሩትም። ንጉሣዊ የዘር ሐረግም አልነበረውም። ሌላ ነገር ግን ነበረው፣ ራዕይ። ተከታዮቹ ራሳቸውን ኦስማንሊላር ወይም የኡስማን ሰዎች ብለው ይጠሩ ጀመር። የመጀመሪያዎቹ ኦቶማኖች ከጦረኞች በላይ እንደሆኑ ያምኑ ነበር። እነርሱ ጋዚዎች፣ በድንበር ላይ የእስልምና ጠባቂዎች ነበሩ። ኦስማን ዙሪያውን በመለኮታዊ ምሁራን የከበበ ነበር። ዓላማው ሌሎች መጨቆንንና መዝረፍን ያሰበ አልነበረም፣ ነገር ግን በፍትህና በስርዓት መግዛት እንጂ። በ1301 ኦስማን በባፊየስ ጦርነት የባዛንታይንን ኃይል አሸነፈ። መጠነኛ ፍጥጫ ብቻ እንደነበር የሚገልጹ ቢኖሩም ትርጉሙ ግን ብዙ ነበር። ከከተማ ከተማ፣ ከመንደር መንደር ኦቶማኖች መስፋፋት ጀመሩ። ማሸነፍ ብቻ አልነበረም፣ ሌሎችንም የራሳቸው አካል አድርገዋል። በሰራዊቱ ውስጥ ክርስቲያኖች እንዲካተቱ አድርገዋል። ግሪኮች ግምጃ ቤቱን እንዲያስተዳድሩ አድርገዋል። እንዲሁም አርመኖች በገበያ ስፍራዎች ላይ መገበያየት እንዲችሉ አድርገዋል። ኦስማን ልጁ ኦርሃን ታላቅ ትርጉም የነበራትን ቡርሳን ከመያዙ በፊት በ1323 ወይም በ1324 ከዚህ ዓለም በሞት ተለየ። ቡርሳም የመጀመሪያዋ እውነተኛዋ የኦቶማኖች ዋና መቀመጫ ከተማ ሆነች። ከተንከራታች ፈረሰኝነት ኦቶማኖች አሁን መንግስት ሆነዋል። ይህ ጅምር ብቻ ነው። በክፍል 2 የኦቶማን ወደ ሀያል ስርወ መንግስትነት መቀየርን እንመለከታለን። አዳዲስ ከተሞች፣ አዳዲስ ስርዓቶች፣ አዳዲስ ጠላቶች ይጠብቁናል። የኦቶማን ባነር በአናቶሊያና ከዛም በላይ ሲውለበለብ እንመለከታለን። እስከዚያው ግን ደህና ቆዩልን።